ሰላም እንደምናችሁ ቤተሰቦቼ፣ ዛሬ ደግሞ እስቲ cook አድርገን መክሰሳችንን እንብላ ብዬ ላሳያችሁ መጥቻለሁ። ብዙ ሰዎች ሰርተውታል ገንፎ። እኔ ደግሞ እስቲ በራሴ መንገድ እየጣፈጠኝን እንዴት እንደሰራው ላሳያችሁ ብዬ ነው። Oats አለኝ እዚህ ጋር፣ እዚህ ጋር ደግሞ በርበሬ አለኝ፣ እዚህ ጋር ጨው አለኝ፣ እዚህ ጋር ደግሞ ቅቤ አለኝ እንደምታዩት። አሁን oats ኡን እቀንስና በምፈልገውን ያህል አንስቼ መጀመሪያ አምሰዋለሁኝ። እሱን አሳያችኋለሁ። ተከታተሉኝ። ይሄውላችሁ አንድ ኩባያ ቀንሻለሁ። አሁን ይህንን አምሰዋለሁ። ትንሽ በእሳት አመስ አመስ አደርገውና ከዛ በኋላ በቡና መፍጫዬ ፈጨዋለሁ ማለት ነው። ከዛ በኋላ አገንፍቼ አሳያችኋለሁ። ተከታተሉኝ። ይኸውላችሁ አሁን እሳቱን በትንሹ እከፍተውና እዚህ ላይ አድርጌ አመስ አመስ አደርገዋለሁ። ልክ የሀገር ቤት ገንፎ እህል እንዲመስልልን ማለት ነው። አሁን ይህንን ቀስ እያልኩ እንደዚህ አመስ አመስ አደርገዋለሁ ማለት ነው። እሳቱን ቀነስ አድርጌው ማለት ነው። በጣም ቆንጆ ጣዕም ነው ያለው። እናቶቻችን ሲተርቱ መልክ ስጠኝ ሙያ ከጎረቤት ብለዋል። እስቲ እነሱን ያው እንግዲህ እኔም ብዙ ብዙ አይቼ በቃ እስቲ በራሴ ሞክር ደግሞ ልሞክረው ብዬ በራሴ አሰራር ስሞክረው ስለወደድኩት እስቲ ለተመልካቾቼ ደግሞ ላሳያቸውና እነሱም ይሞክሩት ከወደዱት ብዬ ይዤላችሁ መጣሁ። አሁን እንግዲህ ይኸው እንደዚህ አምሰውና ቪዲዮ እንዳላረዝምባችሁ በደንብ ካመስኩት በኋላ ተመልሼ እመጣለሁ። ይሄው እንደምታዩት ሞቅ ሞቅ አድርጌዋለሁኝ። እንግዲህ ይሄንን ትንሽ ቀዝቀዝ ይልና በመፍጫ ፈጭቼ አሳያችኋለሁ። ጣዕሙ በጣም ጥሩ ነው የሚሆነው ትንሽ ሞቅ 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 ሲል። ለዚህ ነው የምናምሰው። አሁን ይሄ ይበቃዋል። እንግዲህ አሁን ፈጨዋለሁ አውጥቼ። ይሄው እንደምታዩት አሁን ይሄንን አጃ እዚህ ውስጥ ጨምረዋለሁ ቀስ ብዬ። እዛ በደንብ ፈጨውና በወንፊት እነፋዋለሁ ደቀቅ ያለውን part ብቻ ስለምፈልግ፣ ምክንያቱም ወፈር ወፈር ያሉ ማለት ያልደቀቁ እንዲገቡበት አልፈልግም ማለት ነው። አሁን ይህን እንደዚህ አድርጌ ፈጭቼ መጥቼ ያሳያችኋለሁ ቪዲዮን ለማሳጠር። ይኸውላችሁ እንደዚህ ፈጭቼዋለሁ። አሁን በወንፊት እንደዚህ ማጥራት አለብን። ደቃቁን ካልተፈጨው ለየዋለሁ። እና ሲበላ ያልተፈጨው ጥርሳችን ላይ አይቀርም ማለት ነው። ይኸውላችሁ አሁን አያችሁት፣ ይሄ ያልተፈጨ ነው ማለት ነው። So በደንብ ሁሉንም ፈጭቼ መጥቼ ያሳያችኋል። ይሄ ሁላችሁ እንደምታዩት የአጃ ዱቄታችን ይሄን ይመስላል። የ oat ኡ እንግዲህ እንደዚህ ፈጭቼዋለሁ፣ ነፍቼዋለሁኝ። በጣም የላመ ነው፣ ቆንጆ ሆኖልኛል። አሁን ይሄንን ሙቅ ውሃ ጥጃለሁ already በድስት። እሱ ሲፈላልኝ እያገነፋ አሳያችኋለሁ። ይኸውላችሁ አሁን እዚህ ጋር ውሃ ይፈልቷል። እንግዲህ ላዩ ላይ አሁን ጨው አደርግበታለሁ። Optional ነው፣ የፈለገ ይጨምራል። ግን ጨው ያለ ገንፎ፣ I mean ገንፎ ያለ ጨው አይጣፍጥም። ጨው አድርግበታለሁ።
አንድ የሻይ ማንኪያ ነው የማደርግበት። በርበሬውም ጨው ስላለው ብዙ አያስፈልገውም። አሁን ይህንን ውሃ ትንሽ እቀንሳለሁ፣ ምክንያቱም ማብሰያ ይሆነኛል። ጠብ እያደረኩ ማበስልበት ነው የሚሆነው። ስለዚህ አሁን እዚህ እቃዬ ላይ እገለብጠዋለሁ። ትንሽ አሚን እቀንሳለሁ። አሁን እንደዚህ ቀንሼዋለሁ። አሁን ከዚህ በኋላ የሚቀጥለውን አሳያችኋለሁ። ትንሽዬ olive oil አደርግበታለሁ። የፈለገ ቅቤ ማድረግ ይችላል፣ እንዳይያያዝብን ነው። ከላይ ትንሽ olive oil አድርጌበታለሁ። አሁን የምንፈልገውን በደንብ ማማሰል አለብን። በጣም መጓጎል የለበትም። የምፈልገውን ያህል ዱቄት ጨምርበትና ይበቃኝን ያህል ይኸው ዱቄቱን አሁን እንደዚህ ጨምርበታለሁ። እሳቱን ቅንስ አድርጌዋለሁ already። እሳታችንን በደንብ እንቀንሰውና የምንፈልገውን ያህል እንደዚህ እንጨምራለን። እያየን እያየን ነው የምንጨምረው። እንደዚህ እያደረግን እንደዚህ እናማስለዋለን። ጨምሬ አዋህጄ ይኸው እንደዚህ በደንብ አማስለዋለሁ። መጓገል የለበትም። በጣም ሲቀጥንም በጣም ሲወፍርም አልወድም። መካከለኛ ነው የምወደው እኔ። በጣም ቀጭንም አልወድም። እንደዚህ እያደረግን የምትሰሩበት ድስት የማይዝ ቢሆን ይመረጣል። Non-stick በጣም ቆንጆ ነው እሱ ተጠቀሙ። አሁን እንደዚህ በደንብ እንደዚህ አድርገን ያገላበጥን ጓጓላ እንዳይኖረው እንደዚህ እያደረግን እናማስለዋለን። መጀመሪያ በደንብ ጓጓላው መፍረስ አለበት። የእናት ገንፎ እንዲመስልልን። እናቴ ገንፎ በጣም ስትሰራ በጣም ጎበዝ ነበረች። እግዚአብሔር ይመስገን። እንደዚህ በደንብ አድርገን እናደርገዋለን። እሳታችን ቀንሰናል እንዳያርብን። የምንጥድበት ድስትም non-stick መሆን አለበት። አሁን እንደዚህ አደርግና በደንብ አሽቸዋለሁ። ውሃ ጠብ አረግበትና ትንሽ ከደን አደርገዋለሁ። እንደዚህ አድርጌ ብዙም አላረግበትም፣ እንዳይዝብኝ ብቻ ነው። እዚህ ጠብ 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 አረግበታለሁ እንዲያበስለው። ራሱ ስከድነው በትንፋሹ በደንብ ብስል ይላል። እንደዚህ አደርግና አበስለዋለሁ። እዚህ ጋር ቅድም ያልነገርኳችሁ ነገር ማንኪያችንን ውሃ የምንነክርበት እንደዚህ እናዘጋጃለን እንዳይዝብን እና እንደዚህ ማማሰያችንን የምንጠርግበት ጥርት ያለ ስራ ስንሰራ ደስ ይላል። እንደዚህ አድርገን አሁን ቀስ ብሎ ይብሰል። እከድነዋለሁ ትንሽ እንዲበስል መብሰል አለበት። አሁን ከበሰለ በኋላ ትንሽ ከተንተከተከ በኋላ መጥቼ ያሳያችኋለሁ፣ ጊዜያችሁ እንዳልጨርስባችሁ። ይሄውላችሁ እንግዲህ አሁን ደግሞ እንደገና ላማስለው ያው እሳታችንን ቀንስ አድርገን እዚህ አድርገን ግልብጥ ግልብጥ አድርገን እንደገና ደግሞ እንከድነዋለን። እንደገና ውሃ ጠብ አድርገን እንከድነውና በደንብ እናበስለዋለን። ይኸውላችሁ እንደዚህ አሁን ትንሽ መሀሉን ከፈት አደርግና ዳርዳሩና መሀሉ ላይ ውሃ ጠብ አደርግበትና እንደገና ይበስላል። በጣም ቆንጆ ምግብ ነው የሚሆነው። በጣም ጥሩ ገንፎ። በጣም በጾም ጊዜ በ olive oil ራሱ መብላት ይቻላል። በጣም አሪፍ ነገር ነው። እንደዚህ እናደርገውና ትንሽ ውሃ አደርግበታለሁኝ እንዲበስልልኝ። እንዳያችሁት ሳይበዛ እንዳይቀጥንብኝም እኔ ወፈር መካከለኛ ሲል ነው የምወደው እንደነገርኳችሁ። ይኸው እንደዚህ አደርገውና ክድን እናደርገውና ይበስላል ማለት ነው። አሁን ትንሽ ከበሰለ በኋላ መጥቼ ያሳያችኋለሁ። እንደዚህ ክድን ይደረግና በ low እሳቱን low ላይ እናደርገውና እናበስለዋለን። ትንሽ ነው የቀረው፣ እየደረሰ ነው። ይቅርታ ጊዜያችሁን ከተሻማሁባችሁ ተከታተሉኝ። ይኸው እንደምታዩት አሁንም ውሃውን መጧል። እንደገና ከፍቼ መቅመስም ይቻላል እንደበሰለና እንዳልበሰለ። እስቲ በደንብ አማስለውና መጀመሪያ ግልብጥ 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 አድርገን በደንብ እናሸዋለን። ልልት ያለ ነው የሚሆነው። ቆንጆ ነው የኦት ዱቄት። ሌላ ቀን ደግሞ ከ almond ጋር ሰርቼ ያሳያችኋለሁ። የ almond ዱቄትን በጣም ምርጥ ነው፣ በጣም ጥሩ ነው ለጤና። አሳያችኋለሁ። እሱንም ትንሽ ይቀረዋል እና ውሃ ጠብ አድርጌ ልክደነው። ትንሽ ነው እንደምታዩት፣ በጣም ትንሽ፣ ብዙም ውሃ አላረግበትም። መብሰል በደንብ መብሰል አለበት። ስለዚህ እዚህ አደርገዋለሁ በማንኪያዬ እንደዚህ እንደምታዩት እንደዚህ አድርጌ በማንኪያ ይሄንን እንደነገርኳችሁ ጥርት አድርጌ አነሳዋለሁ። አብሮ መብሰል ስላለበት እንደዚህ ከድነውና ትንሽ መብሰል አለበት በደንብ፣ ትንሽ ይቀረዋል። ይሄውላችሁ እንግዲህ አሁን በደንብ በስሏል። በቃ አሁን ወደ እቃዬ ላይ ገለብጠውና እንመገባለን ማለት ነው። በጣም ቆንጆ ሆኖ በስሎልኛል። እንደምታዩት በጣም ጥሩ ሆኗል። አሁን እቃ ላይ ገልብጬ አሳያችኋለሁ። በጣም ነው የወደድኩት። ጥሩ ነው። በጣም ቆንጆ ጣዕም አለው። እርግጠኛ ነኝ ብዙዎቻችሁ ሰርታችሁታል። ግን በእኔ መንገድ ደግሞ ከወደዳችሁት ብዬ ነው ያሳያችሁ። እና በእኔ መንገድ መስራት ከፈለጋችሁ ሰርታችሁ ተመገቡት። በጣም አሪፍ ነገር ነው። ይኸው አሁን ገለበጠውና አሳያችኋለሁ። አሁን እንግዲህ እንደምታዩት ቅድም ያሳየኋችሁን ቅቤ አቅልጬ በርበሬ ጨምሬበታለሁ። አሁን ትንሽ እዚህ ጋር መጀመሪያ እኔ ከለሩ የሚያሳምርልኛል እንደዚህ እዚህ ላይ አፈሰውና በሱ ነው እላዩ ላይ ሳረገው ከለሩ በጣም ደስ ይለኛል። አሁን እንደዚህ አደርገዋለሁ። እቃዬን እንደዚህ አድርጌ እዚህ ላይ አሁን የሰራሁትን ገንፎ ሳረግ በጣም ያሳምረዋል ከለሩ። እንደዚህ አድርጌዋለሁ። በጣም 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 ነው የምወደው የዚህን ገንፎ።
እንዲህ ስታዩት ከለሩ አሁን እዚህ ላይ ገንፎ እናደርጋለሁ። ከታተሉኝ። በጣም ቆንጆ ነገር ነው ማረገው። ይኸው እንደምታዩት እዚህ ላይ ቀስ ብዬ እንደዚህ ገለብጠዋለሁ። ያን በጭልፋዬ እንዲህ እየገፋው ከዛ አስተካክለዋለሁ ማለት ነው። እንደዚህ አደርገዋለሁ። እንደምታዩት ይኸው እንደምታዩት እንደዚህ ግልብጥ አድርጌዋለሁ። እንደዚህ አደርግና በማንኪያዬ ቅድም ባሳየኋችሁ እንደሚያምር መሀሉን እንደዚህ እንደዚህ ይደረጋል። አሁን ከፍቼ የሚቀጥለው ቅቤ አድርጎ በርበሬ አድርጎ በቃ መመገብ ነው። ያው እንደዚህ አስተካክየዋለሁ። አሁን እንግዲህ ይህን የበጠበጥኩትን ከበርበሬ ጋር አሜን ያቀለጥኩትን ቅቤ ቀስ ብዬ፣ ያው እንደነገርኳችሁ optional ነው። ጨውም ቅቤውም ፈልጉ በ olive oil መብላት ትችላላችሁ። እኔ ግን ይኸው እንደዚህ አድርጌዋለሁ። እንደዚህ ገፋ ገፋ አድርገዋለሁ። በርበሬ ካነሰም አይታችሁ መጨመር ትችላላችሁ። እኔ ግን በርበሬ ስለምወድ አሁን እንደገና መጨመሬ አይቀርም። ግን ያው ይሄ አሁን በጣም በጣም ደስ ይላል ሲያዩት። እዚህ አድርጌበታለሁ። ይኸው እንደምታዩት እርግጠኛ ነኝ እንደወደዳችሁት። በጣም ጥሩ ገንፎ ነው የሰራሁት። በእውነት ቲቲዬ እጅሽ ይባረክ። ራሴን ላመስግን እንጂ። አሁን በቃ በርበሬ ሲያንስ በርበሬ እየተጨመረ መመገብ ይቻላል። ትንሽ በርበሬ ላርግበት። አሁን እኔና በርበሬ በጣም እንዋደዳለን። እንደዚህ እንዳያችሁት እንደዚህ አድርጋችሁ ከፈለጋችሁ በእርጎም አድርጋችሁ መመገብ ትችላላችሁ። እኔ እንደዚህ ስለምወድ ነው። አሁን በቃ በጣም ያምራል። ይኸውላችሁ እንዴት እንደሚያምር እዩት። በጣም ጥሩ ነው የሰራሁት። በጣም ቆንጆ ገንፎ። ይኸው ከጎኑ ደግሞ ሻይ አዘጋጅቻለሁ። በቅመም በደንብ አድርጌ ያፈላሁት ሻይ green tea ነው የምጠጣው። Green tea አድርጌበታለሁ። በቃ ይህንን ገንፎ እንበላና ሻያችንን እንጠጣለን። በእውነት በጣም አሪፍ ገንፎ ነው የሰራሁት። እንግዲህ እናንተም እንደዚህ አድርጋችሁ ሰርታችሁ ተጠቀሙ። አሜን ብሉ። ይኸውላችሁ እንግዲህ ገንፎ ሲበላ በስመ አብ ወወልድ ወመንፈስ ቅዱስ በስመ ስላሴ የተባረከ ይሁን። እናቴ ያስተማረችኝ ይኸውላችሁ ከውስጥ ነው የሚበላው። እንዲህ ከውስጥ፣ ብዙዎቻችን ከውጭ ነው የሚበላው። እኔም አንዳንዴ እርስት ታደርገውና ከውስጥ ነው፣ ግን ገንፎ ሲበላ እንደዚህ ከውስጥ ይደረግና እንደዚህ ተደርጎ እንደዚህ ተደርጎ ነው የሚበላው። ይኸው እንዴት እንደሚያምር እዩት። በጣም ቆንጆ ነው። ይኸውላችሁ እንደዚህ ተደርጎ ከውስጥ እየተነከረ ነው የሚበላው። በስመ አብ ወመንፈስ ቅዱስ። እንዲህ ይጣፍጣል። በጣም ቆንጆ ነው። ሰርታችሁ ተጠቀሙት። እንዲህ እያደረግን ከውስጡ ነው መብላት ያለብን። እንደዚህ እያደረግን እንግዲህ ያው መክሰሳችን አብረን እንብላ። በቃ ስለተከታተላችሁኝ በጣም አመሰግናለሁ። እንግዲህ ይህን ቪዲዮ ካያችሁ ከወደዳችሁት subscribe፣ like፣ comment፣ share ማድረጋችሁን አትርሱ። ቤተሰብ ሁኑ። እስካሁንም አብራችሁኝ ላላችሁ በጣም አመሰግናለሁ። ለምትሰጡኝ feedback በጣም እግዚአብሔር ያክብርልኝ። አዲስም ለሆናችሁ እንኳን ደህና መጣችሁልኝ። መጀመሪያ እንደተናገርኩት ቲቲ እባላለሁ። Subscribe አድርጉና የቻናሌ family ሁኑ። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ። ኢትዮጵያ ሀገራችንን ሰላም ያርግልን፣ በሰላም ያገናኘን። ደህና ሁኑልኝ። ወዳችኋለሁ። ሰላም ሁኑ።